ናችሁ ተመልካቾቻችን? ዛሬ የምገኘው ፔንስልቫኒያ ነው። በተለይም ደግሞ የአሚሽ ቤተሰቦች ወይም village አካባቢ ነው የተገኘሁት። እንደሚታወቀው አሚሾች ከአሜሪካን መሀል አሜሪካን እየኖሩ ነገር ግን አኗኗራቸው ልክ እንደ አንዳንድ አፍሪካውያን የገጠር ነዋሪዎች ከኤሌክትሪክ፣ ከብዙ መሰረታዊና ዘመናዊ ነገሮች ስልክን ጨምሮ ራሳቸውን አግልለው የሚኖሩ ህዝቦች ናቸው። አኗኗራቸውን ለመመልከት ወደዚህ መተናል። ይሄ የምትመለከቱት የጥንት የአሚሾች ቤት ነው። ወደዚህ ገባ ብለን ለአዋቂዎች እንደ ጉብኝቱ ይለያያል። ለአዋቂዎች እስከ 36 ዶላር፣ ለልጆች ደግሞ እስከ 14 ዶላር እየተከፈለ ያለውን ነገር ያስጎበኛችኋል። እኔም እንግዲህ ወደ ውስጥ ገባ ብዬ ያለውን ነገር ተመልክቼ ለእናንተ ለተመልካቾቼ ማጋራለሁ። አብረን እንቆይ። አሻንጉሊት ፊት አይሰጠውም። ይሄ የራሱ ትርጓሜ ያለው፣ ፊታቸው ላይ መልክ አይሰጣቸውም። ይሄ የራሱ ትርጓሜ ያለው። ሌላው እዚህ ጋር የምንመለከተው እንግዲህ በአሚሽ community የተሰሩ ስራዎች ናቸው። በሚገርም ሁኔታ እነዚህ በጣም የሚያማምሩ በእጅ ስራ የምትመለከቷቸው። ይሄ ደግሞ ትክክለኛ አኗኗራቸው ነው። ወጣ ብለን እንመለከታቸዋለን። ይሄ የእጅ ስራቸው ነው። ወደዛ ደግሞ ስንሄድ እዚሁ የሚመረቱ peanut butter፣ ማር የመሳሰሉ ነገሮችን እዚሁ ያመርታሉ። እነሱ ደግሞ ወደዛ አሉ። ሌላው በጣም የገረመኝ ይሄ እርሳስ ነው። እርሳስ ከግንድ ማለት ነው። ቀጭን ግንድ ተቆርቁሮ ይሄ እርሳስ ነው፣ መጻፊያ ነው። እንግዲህ የሚገርማችሁ ነው። ይሄ ከዘመናዊ ጋር አመሳስለው ነው የሚሰሩት። ይሄ የምትመለከቱት የመጀመሪያዎቹ የአሚሾች የጥንት ቤት ነው። ቤታቸው ይሄን ይመስላል። ኤሌክትሪክ አይኖርም፣ ስልክ የለም፣ ሌሎች መሰረታዊ ነገሮች በሙሉ የማይኖሩበት፣ የሚያበስሉት ራሱ ከውጭ በመጣ እና እዚሁ በሰሩት ነዳጅ እንደሆነ ነበረ የተነገረን። የድሮ እቃዎች ናቸው እዚህ ቤት ውስጥ የምንመለከታቸው። ለምሳሌ መብራቶቹ፣ ፍሪጁ፣ ይሄ የምትመለከቱት ሁሉ በጣም የጥንት ነው እያንዳንዱ ነገር እና በጣም ጠንካራ። ይሄ ራሱ የብረት ነው ሻይ ማፍያቸው። ካውያ በጣም ከባድ ነው። ሲያዩት ትንሽ ነው፣ ግን በጣም ከባድ ነው። Kitchen cabinet በጣም የጥንት ነው። አሁንም ድረስ ግን አኗኗራቸው በዚህ መልኩ እንደሆነ ነው እየተነገረን ያለው ካስጎብኛችን። ይሄ ደግሞ የድሮ የጥንት ፍሪጅ አሚሾች የሚጠቀሙበት፣ አሚሾች ሰዓታቸው፣ አልባሳቶቹም የተነገረን አለ። ለምሳሌ ይህ የምትመለከቱት በሀዘንም ጊዜ፣ በቀብር ጊዜ እንዲሁም ደግሞ ለብሰው የሚወጡት እንደዚህ አይነት አሰራር እና በብዛት ጥቁር እንደሆነ ነው የገለጸችልን አስጎብኛችን።
ማርቆስ ደስታ የሚሳም ተራራ በሚለው መጽሐፉ አሚሾችንና ሀመሮችን አነጻጽሮ የጻፈበት ገጽ አለው። መጀመሪያ ወደ አሚሾች መንደር ሲገባ የተሰማውን እንዲህ ሲል ይገልጸዋል። ቅኝቱ ከተዘበራረቀ ቅኝቱ ወደ ተስተካከለ ክልል መግባቴ በስሜት የተሰማኝ። ቅኝት ሲኖረው ዜማ፣ ዜማ ሲኖረው ቃና አለው። ቃና ውስጥ ደግሞ ማንነት አለ፣ የሚከበር የሚማርክ ሲል ይጀምራል።
ይሄ ደግሞ በ summer ወይም በሙቀት ጊዜ አሚሾች የሚያበስሉበት kitchen ኣቸው ነው የተባለው። ይሄኛውም 6 ሰዓት ሙሉ እንደዚህ ይሄንን እንደዚህ በማድረግ ቅቤ የሚያወጡበት የጥንት መሳሪያቸው ነው። ሌላው ደግሞ ይሄ እኛ ጋር ሳፋ የሚባለውን አይነት ጥንት ልብሳቸውን የሚያጥቡበት ምን ጥንት እስከ ቅርብ ጊዜ። ከዛ በኋላ ደግሞ ወደዚህኛው መጡና በዚህ ልብስን ያጥባሉ። ቀደም ብዬ እንደነገርኳችሁ አሚሾች የኤሌክትሪክ ነገር አይጠቀሙም፣ ከዘመናዊ ውስጥ አንዱ ስለሆነ፣ ስለዚህ በጋዝ ነው ሁሉን ነገር የሚከውኑት። እዚህ ጋር የምትመለከቱትም እንግዲህ የማብሰያ ለእኔ በጣም እየገረመኝ ነው። የጥንት በቃ ድሮ ድሮ በገጠሪቱ በእኛ ሀገር ያሉ እቃዎች ይመስላሉ እና ከኛ ጋር በጣም የሚያቀራርባቸው ነገር አለ።
አሚሾች ዳግም የተወለደ ካጠፋ ይቅርታው ተቀባይነት ስለማይኖረው ገነት አይገባም ብለው ያምናሉ ይላል በሚሳም ተራራ መጽሐፉ። ፍቅረ ማርቆስ ደስታ በሚሳም ተራራ መጽሐፉ ላይ ከሐመር ሕዝቦች ጋር ደግሞ አንድነትና ልዩነታቸውን ሲያሰፍር አንድ ማህበረሰብ ሕዝብ ለመባል ጎሳ፣ ከአያት ከቅድመ አያት የሚወረስ የዘር ሐረግ፣ የዘር ሐረጉም በሁለት ወይም ከዛም በላይ የሚከፈል መንደር እና የዕድሜ እርከን ያስፈልገዋል ይላል። በዚህ መሰረት የሐመር ማህበረሰብ ይህን የማንነት ሁኔታ ያሟላል። የአሚሽ ማህበረሰብ ግን ጎሳ፣ የዘር ሐረግ የለውም ሲል ያስቀምጣል። ሐመሮች በዛፍና ሳሮች የተሞላውን ካባና ተራራማ ቦታዎች በሰሜን፣ በደቡብ ደግሞ በመካከለኛው የኢትዮጵያ ክፍል ተነስተው ኬንያ ቱርካና ሐይቅ ከሚገባው የኦሞ ወንዝ በቀኝ ከማጎ ብሔራዊ ፓርክ፣ በምዕራብ ከኤርቦሬ ተራራና ከጨልቢ በረሃ የሚዋሰን ነው ካለ በኋላ ሐመሮች በከፊል ከብት አርቢ ሲሆኑ በአነስተኛ መጠን ማሽላና በቆሎ ያመርታሉ። በተቃራኒው አሚሾች አነስተኛ መጠን ያላቸው ከብቶች በግና ፍየሎች ያረቡ እንጂ ኑሯቸው የተመሰረተው ሙሉ በሙሉ በእርሻ ላይ ሲሆን አደንጓሬ፣ ገብስ፣ ስንዴ፣ እንጆሪ ያመርታሉ ይላል። የሐመር አፈታሪክ የሚጀምረው ከቢታው ከባንኪሞር የዘር ሐረግ ሲሆን አሚሾች ግን በ16ኛው ክፍለ ዘመን ከፕሮቴስታንት እምነት ተገንጥለው ከወጡ በኋላ ነው ሲል ያስቀምጣል። በሐመር 21 የሚጠጉ ጎሳዎች ሲኖሩ በአሚሽ ውስጥ ራሳቸውን የቻሉ ጎሳዎች የሉም፣ የእምነት ተከታዮች እንጂ። አሚሾች ከመንግስትና ከአካባቢው ነዋሪ ተጽዕኖ ውጪ ሆነው መኖራቸው ራሳቸውንም ሆነ እምነታቸውን በነፃነት እንዲከተሉ መደረጋቸው ለፔንሲልቫኒያ በአጠቃላይ ደግሞ ለዩናይትድ ስቴትስ የውበት ፈርጥ እንዲሆን በማስቻሉ በርካታ ፊልሞችና መጽሐፍት እንዲጻፍና ፊልሞችም እንዲሰሩላቸው ሆኗል ሲል በእኛዎቹ ሐመር ህዝቦችና በአሚሾች መካከል ያለውን አንድነትና ልዩነት ዳሶታል።
እንግዲህ የተለያየ ለምሳሌ ይሄ የ horse እግር ወይም ጫማ መጫሚያ ነው ብሎ አስቀምጠውታል። ይህ የምትመለከቱትም ዛሬም ድረስ የሚጠቀሙበት ነው። ወፍጮም አለ። አሁን እንግዲህ የአሚሾች ግቢ እያስጎበኟችሁ ነው። እዚህ ግቢ ውስጥ የተለያዩ ነገሮች አሉ። ለምሳሌ ከብቶች፣ የከብቶችን ቦታ እንጎበኛለን፣ ፈረስን ጨምሮ አዕዋፋትን፣ ብዙ ነገሮች አሉ። እየተመለከታችሁ እጋብዛችኋለሁ። በነገራችን ላይ የአሚሾች መንቀሳቀሻቸው በራሱ ፈረስ ነው። ስለዚህ ለፈረሶች ልዩ አጠባበቅ ነው የሚያደርጉላቸው። በመሀል አስፋልት በጋሪ ሲንቀሳቀሱ ነው የምታዩቸው። አሚሽ ቤተሰቦች ወይም አካባቢ ላይ የሚኖሩት ኤሌክትሪክ አይጠቀሙም። ዛሬም ድረስ በጋዝ ነው ምግብ የሚያበስሉት። ስልክ አይጠቀሙም። መብራትም በኤሌክትሪክ አይደለም የሚያበሩት፣ በባህላዊ ነገር ነው። ሌላው ቀርቶ ልብስ የሚያጥቡት እንደዛው በባህላዊ መንገድ ነው። ልብሳቸውን የሚያደርቁትም እንደዚህ በምትመለከቱት መልኩ ገመድ ላይ አስጥተው ነው ዛሬም ድረስ። እንግዲህ የሚገኙት መሀል አሜሪካ፣ በተለይም ከእኔ የመጣሁት ከኒውዮርክ ነው። 2 ሰዓት ነው የወሰደው እዚህ ለመድረስ። ስለዚህ በቃ center አሜሪካ ላይ ነው የሚኖሩት። ግን አኗኗራቸው ፍጹም ከዘመናዊው ከቴክኖሎጂው እጅግ የራቀ ነው። በመሀል አስፋልት ራሱ ትራንስፖርት የሚጠቀሙት በፈረስ ነው። እሱንም አስጎበኛቸዋለሁ።
ቀለል ባለና ከዘመናዊ አኗኗር በራቀ መልኩ ህይወትን ይመራሉ። ዘመናዊ ቴክኖሎጂን በፍጹም አይጠቀሙም። አሚሾች በአንድ ክፍል ትምህርት ቤታቸውም ይታወቃሉ። ይችት የምትመለከቷት አንድ ክፍል ትምህርት ቤት እስከ ስምንተኛ ክፍል ለዛውም ደግሞ ለራሳቸው ወይም በአሚሾች ማህበረሰብ ዘንድ በተቀረጸ curriculum ነው ትምህርቱ የሚሰጠው። ይህ የምትመለከቱት በዚህ በላንካስተር የሚገኝ የአሚሾች ትምህርት ቤት ነው። እጅግ የረቀቁ ቴክኖሎጂዎችን በምትጠቀመው አሜሪካ ዛሬም ድረስ መኪና ለምኔ ብለው የሚኖሩ አሚሾች ከቦታ ቦታ የሚንቀሳቀሱት ፈረስ በሚጎትተው ጋሪ። አሚሾች ጠንካራ እምነትና የቤተሰባዊ ትስስር አላቸው። ስራንም በደቦ ይሰራሉ። እርሻ፣ አናጢነት፣ የእጅ ስራ መተዳደሪያቸው ስራቸው ነው። ያለአንዳች ዘመናዊ መሳሪያ ወይም በቴክኖሎጂ ሳይታገዙ ነው። ይህ እንግዲህ የምትመለከቱት የአሚሾች የእጅ ስራ ውጤት ነው። እህልን የሚፈለፍሉበት ወይም ደግሞ ሌሎች የአናጺነት ስራን የሚከውኑበትን መሳሪያ በራሳቸው ተሰርቶ እንዲህ ይመለከቱታል። አሚሾችን ባለባበሳቸው ብቻ ይለዩቸዋል። ይኸውም ወጥ የሆነ አለባበስ በአሚሾች ዘንድ ሕግ ነው። ወንዶች ጠንከር ያለ ነጭ ሸሚዝ፣ ጥቁር ሱሪ በማንገቻ ሰፊ ባርኔጣ ጣል ያደርጉበታል። ሴቶቻቸው ደግሞ ረጃጅም ቀሚሶችንና ቦኔዎችን ያደርጋሉ። ወንዶች እስኪያገቡ ጺም ማሳደግ የተከለከለ ነው። ካገቡ በኋላ ግን ይፈቀዳል። አሚሾች አመጣጣቸው ከአውሮፓውያኑ ዘንድ ነው። ከስዊዘርላንድ፣ ከጀርመን፣ ከሆላንድ ተሰደው በዚህ በምትመለከቱት ስፍራ ላንካስተር ፔንስልቫኒያን ከሆዋዩ ቀጥሎ በስፋት ለስደታቸው ምክንያት ደግሞ የሚከተሉት የክርስትና እምነት ተሐድሶ ጋር በተያያዘ ነው። አሚሾች ፎቶግራፍ አይነሱም። በእግዚአብሔር አምሳል የተፈጠርን እኛ ለምን ምስላችን ይነሳል? ይህማ አምልኮም ይሆናል ብለው ያምናሉ። በዚህ በምትመለከቱት የአሚሾች የእጅ ስራ ውጤቶች በምንጎበኝበት ጊዜ እንደውም አሻንጉሊቶች አብዛኞቹ ፊት የላቸውም። ምክንያታቸውም እንግዲህ ከዚህ ጋር የተያያዘ ነው ተብሎ ነው የተነገረን። በዚሁ በአሚሾች የሚመረተው ማር፣ ሌሎችም እንዲህ የምትመለከቷቸው እስክሪብቶ፣ ብዙ የእጅ ስራ ውጤቶች ለቱሪስቶች መስህብም ናቸው፣ ገቢም ያስገኛሉ። አሚሾች የህይወታቸው ዋነኛ መሰረት ግብርና ነው። በጣም የሚያማምር የእርሻ መሬቶችን በስፋት ይመለከታሉ። በነገራችን ላይ ከብቶችንም ያረባሉ፣ ዶሮዎችንም ያያሉ። በእርሻዎች አካባቢ ዶሮዎችንም ይመለከታሉ። በአሚሾች ዘንድ የሚከለከለው ፎቶ ብቻ አይደለም፣ ፍቺ ፈጽሞ የተከለከለ ነው። የወሊድ መቆጣጠሪያም ቢሆን እግዚአብሔር የሰጠውን ልጅ እንዳለመቀበል ስለሚቆጠር አሚሾች ዘንድ ክልክል ነው። ለዚህም ነው በአንድ ቤተሰብ በደርዘን የሚቆጠሩ ልጆችን ማየት የተለመደ ነው። በአሚሾች ዘንድ በፍርድ ቤት ክስ ማቅረብም እንዲሁ ነውር፣ ክልክል ነው። የፖለቲካ ምርጫ መወዳደር አይቻልም። ውትድርና መሄድም አይገደዱም። ምክንያቱም አሚሾች ሰላምን ወዳዶች ናቸው።
አሚሽ ቤተሰቦች ወይም አካባቢ ላይ የሚኖሩት የአሚሽ ነዋሪዎች ኤሌክትሪክ አይጠቀሙም። ዛሬም ድረስ በጋዝ ነው ምግብ የሚያበስሉት። ስልክ አይጠቀሙም። መብራትም በኤሌክትሪክ አይደለም የሚያበሩት፣ በባህላዊ ነገር ነው። ሌላው ቀርቶ ልብስ የሚያጥቡት እንደዛው በባህላዊ መንገድ ነው። ልብሳቸውን የሚያደርቁትም እንደዚህ በምትመለከቱት መልኩ ገመድ ላይ አስተው ነው ዛሬም ድረስ። እንግዲህ የሚገኙት መሀል አሜሪካ፣ በተለይም ከእኔ የመጣሁት ከኒውዮርክ ነው። 2 ሰዓት ነው የወሰደው እዚህ ለመድረስ። ስለዚህ በቃ center አሜሪካ ላይ ነው የሚኖሩት። ግን አኗኗራቸው ፍጹም ከዘመናዊው ከቴክኖሎጂው እጅግ የራቀ ነው። በመሀል አስፋልት ራሱ ትራንስፖርት የሚጠቀሙት በፈረስ ነው። እሱንም አስጎበኛቸዋለሁ። ይሄ እንግዲህ እንደ እንቅስቃሴ የሚጠቀሙበት ነው የአሚሽ ህዝቦች። በነገራችን ላይ እዚህ ፔንሲልቫኒያ የሚኖሩ የአሚሽ community ህዝቦች ወይም village ኣቸው ውስጥ የሚኖሩ ሰዎች በቁጥራቸው በጣም ብዙ ናቸው ነው የተባልነው። አሜሪካን ውስጥ ሶስት ቦታ ይኖራሉ። አንዱ ይሄ የምትመለከቱት ነው። እንግዲህ የእነሱ ዋነኛ ቦታቸው፣ በቁጥራቸውም ከፍ ያለውን አሃዝ ይይዛሉ። ሌላው እነዚህ እንግዲህ ከፈረስ በጋሪ ከሚንቀሳቀሱበት ሌላው ይሄ ነው። ከፍ ያለው እንደውም ስፖኪዮ አለው፣ ልክ የተሻለ ሰው መጠን የሚጭነው መንቀሳቀሻቸው ይሄ ነው። ለጉብኝት ተቀምጧል። እዛ ጋር የምትመለከቱት የዚሁ አካባቢው እጅግ መሳጭ ነው። በጣም ደስ ይላል።
እርሻ ነው ዋና መተዳደሪያቸው፣ እርሻ ነው። ከብቶች አሉ፣ ከብቶችን ያረባሉ። በነገራችን ላይ የአሚሽ ቤተሰቦች ወይም የአሚሽ ህዝቦች ፎቶ መነሳት አይወዱም። እንዲያውም ቀደም ብዬ ውስጥ አሻንጉሊት ላይ ፊት አያስቀምጡም ያልኩበት ምክንያት ምንድን ነው? ፊታችን በፈጣሪ አምሳል ስለተሰራ ቪዲዮም ክልክል ነው፣ ፎቶም ክልክል ነው። ይሄ እንግዲህ የአሚሾች ትምህርት ቤት ነው። በጣም ጠባብ ነው። ወደ ውስጥ ገብተን እናያለን። በዚህ መልኩ ነው እንግዲህ class ማለቁን የሚያዩት። አሚሾች ምንጫቸው ወይም መሰረታቸው ከአውሮፓ ነው። ከአውሮፓ በእምነት ምክንያት ስላልተቀበሏቸው ሸሽተው ወደዚህ ወደ አሜሪካ መጡ። በዛ ምክንያት ያሰድዷቸው የነበሩ ሰዎች እዚህ ጋር ጺማቸው ረዣዥም ነው። በዛ ምክንያት የተነሳ እዚህ አሁን ያሉ አሚሾች በህይወታቸው ላይኛውን ክፍል፣ የከንፈራቸው ክፍል ጺም በፍጹም አያሳድጉም። የተላጨ ነው የሚሆነው። ሌላውም ጺማቸው እንዲያድግ የሚፈቀድላቸው ካገቡ በኋላ ነው የሚል ታሪክ አለ። ከዘመናዊ ትራንስፖርት ነፃ ስለሆኑ በዚህ አይነት መልኩ ራሱን እያሳመሩ በዚህ አይነት መልኩ ነው እንቅስቃሴን የሚያደርጉ። ይሄ ደግሞ occasional ነው። በጣም ለየት ያለ ፕሮግራም ሲኖር፣ ለምሳሌ ሰርግ ሊሆን ይችላል። ሌሎችም ለየት ያሉ ፕሮግራሞች ሲኖሩ የሚጠቀሙበት ነው።
በአሚሾች ላንካስተር ግዛት የነበረን ቆይታ ይሄን ይመስላል። ስለተከታተላችሁ፣ አብራችሁ ስለተመለከታችሁ በጣም አመሰግናለሁ። ሰላም።